ቅመሟ ዛሬ እንግድነት ተጠርታ ሰው ቤት ሂዳለች። ፈንዲሻ እየበላች ነው። የስራችሁን ይስጣችሁ እናንተ። እንግዳ ተጠርቶ ይቀረጻል። ደነገጠች። አይ በጣም ያሳዝናል። ያለ ጎረቤት ብቻሽን ነው እንደምትጠጪው ሀይሚዬ ቡና ስጠጫው የሆነ የሚያስተማማኝ ሰው መኖር ነበረበት። ኧረ አትሽኮርምሚ። ዋይ ዋይ ባልሽ ያለ መሰለኝ ምን ያሽኮረምምሻል? ግን ብቻሽን ምን የኔ ውድ ቡና ሲጠጣ እኮ የሚያስተማማ አንዲት ሴት ጀለስ ታስፈልግሻለች። የምትቀርጪው ሴትዮ ደግሞ ማለት ነው እንዲህ ቡናም ጠርተሽ ትቀርጫለሽ። እቀርጻለሁ ወይ ጉድ! ለማንኛውም ቅመማ እንግዲህ እንደዚህ ቆንጅዬ ሆና ማለት ነው መታለሽ ቡና እየጠጣች ነው። ዛሬ ደግሞ የመጣችው ፈንዲሻዋን እየበላች እና ሀይሚሻ የኔ ቆንጆ የኔ ቸኮላታ በጣም እያማረብሽ ነው። እና ደግሞ በብርድ ልብስ ነው ደግሞ ዛሬ ብርድ ልብስ ራሱ ውበቱን ደፍቶብሻል። ምን ይሼ ነው? ከዛ እጇ ላይ ብዙ እንትኖች ጌጣጌጦች አስራለች። ወደ ውጭ ልትወጣ ይመስለኛል። እና እንግዲህ መቼም የቲክቶክ ማህበረሰብ ሰው በጣም ከባድ ነው። ትናንት ቀለበት ቀይራ መታ ቀለበቱ ቀለበቱ ብላችሁ ልትሞቱ ነው። ዛሬ ደግሞ እንግዲህ ሰዓት አንድ እጇ ላይ ሰዓት አስራለች፣ ከአንድ እጇ ላይ ደግሞ የሆነ ሀብል ነገር አስራለች። ይህንም ደግሞ ምንድን ነው በሉ ምን ማድረግ ይቻላል? ዛሬ ደግሞ ያሰረችው ቀለበት ሌላ ነው። እንዲህ በየቀኑ ትቀያየር ምን ችግር አለው? እንዲህ ካላችሁ እኮ ጌጣጌጥ እኮ ማድረግ ይቻላል። የግዴታ ባል ማግባት ወይም ደግሞ ለትዳር ስላላችሁ ብቻ አይደለም እኮ የሚታሰረው። አንዳንዴ ያው ሀይሚ እንደምታዩት ቆንጅዬ sweetie smarty ጣፋጭ ቸኮላታ ስለሆነች ያው ጎረምሳዎቹ እንደምታዩት መንገድ ላይ እየጎነተሉ ያስቸግሯታል። እየጎነተሉ አንዳንድ ሰዎች አታቁም እንዴ? የተንቢ ብዙ ጊዜ ቀለበት እንደምታረግ ታውቃላችሁ? አታቁም። ግን ሳታገባ በፊት ገና ማዳም ቤት ሆና ሁሉ ቀለበት ነበራት የተንቢ። ስለዚህ አንዳንዴ ወንዶች እንዳይረብሿችሁ እንደዚህ የሚያደርጉ ሴቶች አሉ፣ የሚጠቀሙ ሴቶች። እና ታዲያ ካገኘነው ጋር በፌስቡክ እየተጀናጀንን በሳምንቱ block፣ በሳምንቱ block። እኔ አሁን ፍቅረኛ የለኝም እያልኳችሁ ነው እንግዲህ እያለቃቀስኩባችሁ ነው። በ block ነው የጨረስኳቸው። ሳምንት ሲሞላ ስልኩ ተበላሸ። ስልኬ ተበላሸ የኔ ውድ ስልኬ ስለተበላሸ ነው ማላወራሽ። ደህና ነህ? እንዴት ነህ? ስልክ እንድልክለት ፈልጎ ነው ከኔ ግሄማ ገንዘብ ነው የሚፈልግ block። ሌላ ደግሞ ይታወቃል። በሳምንቱ እሱ ደግሞ ታምም ሆስፒታል ገባው። ውሸቱን ነው block። ይሄንንም ደግሞ ሌላ ወር አለው አንድ ኧረ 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 ምክንያታቸው ወንዶቹ ግን አይገርማችሁም? እና block በ block አድርገን ይህን እኮ ቀለበት ባረግ ሜሴንጀር ላይ መጥተው hi አይሉኝም ነበረ። Hi ቆንጅት፣ hi ቆንጅት ሲሉኝ እኔ ደግሞ እውነታቸው መስሎኝ hi brother። ስለዚህ እኔም በቅርቡ ቀለበት አስራለሁ። አዎ ቀለበቴን አስሬ በቃ ኢትዮጵያ ስሄድ ቀለበቴን አልፈልግም እንዴ ምን ሆናችኋል? እና ሀይሚዬ ደግሞ ያው ቡቡ አላት ታውቃላችሁ። ስለዚህ ቡቡ ስላላት ቡቡ ቡቡ የሚለው ስም ግን አይመቸኝ፣ ይቅርታ አድርጉኝ። ብሩክ ብሩኬ ብሩክ ያለ ሰው ሀይሚዬ ብሩክ እያለ ሌላ ሰው እንዲጎነትላት አትፈልግም። ገባችሁ? አንዳንዴ በተለይ ቆንጆ ስትሆኑ oh my God ተሸክሟችሁ ሊሄዱ ይችላሉና እንግዲህ ለዛ ይሆናል ቀለበት ያደረገችው እንጂ ሌላ ነገር ነው ብዬ አላስብም። ቀለበት ስትቀያይር አሁን ዛሬ ሌላ ነው፣ የትናንት ነው ሌላ ነው፣ ከዛ በፊት ሌላ ነው። ብሩክም እንደዛው ቀለበት ይቀያይራል። ያው ሰው አንድ ቀለበት ብቻ አድርገው እኮ ከባድ ነው። አንዳንዴ ወይ ይዝጋል ወይ ደግሞ ይሰፋል ወይ ይጠባል። አንዳንዴ ስትወፍሩ ቀለበት ይጠበቅ ታውቃላችሁ። ሀይሚ ትንሽ ወፈር አላለችባችሁም? ወፈር ብላለች የምር ከበፊቱ አሁን ላይ ደህና ናት። So ያ ቀለበት ስለ ጠበባት ይሆናል አውልቃ ሌላ የገዛችሁ ገባችሁ። ስትወፍሩ ይጠባችኋል፣ ስትከሱ ደግሞ ይሰፋና ሌላ ጠባብ ትገዛላችሁ። እና ሲመስለኝ እኔ ሀይሚ ትንሽ ወፈር ስላለች ጠቧት ነው ያወለቀችው ብዬ ነው የማስበው። እና ሌላ ሰፊ ገዝታ ያደረገች ይመስለኛል። ከዛ ውጭ ሌላ ምንም ነገር አለ ብዬ አላስብም። ከካሜራ ጀርባ እንደ ፍቅረኛ ሊሆኑ ይችላሉ፣ ግን ቀለበትን ያክል ነገር ሲያደርጉ ከኛ ደብቆ ያደርጋሉ ብዬ አላስብም። ሌላ ሰው አድርጎላት ነው ብላችሁ ደግሞ ልታወሩ አስባችሁ ከሆነ እንዳታስቡት፣ እንዳታስቡት። እንደዚህ በፍቅር አይን ብሩክን እያየችው መቼም ሌላ ሰው ደፍሮ ሀይሚ ላይ ቀለበት ያደርጋል ማለት ውሸት። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? አለሁ እግዚአብሔር ይመስገን። ክብሩና ምስጋና ለድንግል ማርያም ይሁን። አለሁ እኔ በጣም ደህና ነኝ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዛሬም በአዲስ ቪዲዮ ከች ብያለሁ። የመጣሁት ጡል ጡል ስል ቲክቶክ መንደር ሀይሚዬ ቡና ይዛ ቆሎዋን እየበላች ቪዲዮ ተቀርጻ ስትሽኮርመም አየኋት። So ይሄን ነገር አይቶ አለማለፍ በጣም ይከብዳል። ሲቀጥል ስለ ቀለበቱ ብዙ ልጆች መላበኝ መላበኝ እያላችሁኝ ስለሆነ ቀለበቱ ለምንድን ነው ያሰረችው? ለምን ቀየረች? ምናምን በጣም ብዙ ነገር እያወራች ስለሆነ ስለሱም በደንብ ማውራት ፈልጌ ነው የመጣሁት።
እና ከዛ በፊት ግን ስለ game ኡ ደግሞ ምንድን ነው ያላችሁኝ? ሲሸነፍ ሰው ምን ችግር አለው? ሲያሸንፍስ ምንድን ነው? ያው ሰው ሲሸነፍ ምን ሆናችኋል? መሸነፍማ መሸነፍ ነው፣ ያናድዳል። መሸነፍ ያው ክብር የሚባል ነገር አለ። ያኛው ደግሞ ሲያሸንፍ ያው ጉራ ምናምን እንደዛ ነው። ሌላ ምንም እኮ ተአምር የለውም። Gift ምናምን እሱን ደግሞ አታውቁም እንዴ እናንተ ምን ሆናችኋል? አንበሳ እስኪ ያውርዱለት እስኪ ጎበዝ ከሆናችሁ አንበሳ ለቀቅ አርጉበት። አንድ አንበሳ 50,000 ነው ምናምን፣ እሱን ትገዙና ከዛ gift ውስጥ ትገባላችሁ። አንበሳ የሚል ይመጣላችሁ። እሱን ነካ ስታረጉት እያለ ይሄዳል። የእኛ መምህር ስናይ ምን ነው መምህር መምህር አጫወተሽ የሚል አይጠፋም። አዎ መምህር መምህር ያጫውተኛል አንዳንዴ። እናላችሁ የኔ ውዶች፣ ሀይሚዬን በዛ ቆንጅት ብላ ብርድ ልብሷን ላይ ጣል አርጋ እንዲሻዋን እየቆረጠመች እንዳሮጊት ቡናዋን እየጠጣች ሳያዝ እኔ ደግሞ እየበረርኩ እየበረርኩ መጣውላችሁ ማለት ነው። እና እንግዲህ ስምረት ጋር ይመስለኛል፣ በስምረት ቲክቶክ account ነው ያገኘሁት። እና ሀይሚዬ እኔ ቆንጆ በጣም ነው ያማረብሽ። ሲቀጥል የቀለበቱ ጉዳይ ብዙዎቻችሁን እየከነከናችሁ ይገኛል። ማን አሰረላት? እንዴት እንዴ ሰው ጌጣጌጥ መቀየር አሁንማ እኔማ ፈራው። ሰዓቱንም እንትኑንም የት መጣ ማለታችሁ አይቀርም እንዴ። ቀለበት ጌጣጌጥ እኮ ማድረግ መብቷ ነው። እና ሰዓቱንም ማን አሰረላት ብላችሁ ደግሞ እንግዲህ ስትመነቋቆሩ እንቅልፋችሁን አታችሁ ደሩና ሀይሚዬ ቀለበቱን ለምን ቀየረች ነው አብዛኞቻችሁ የቀየረችበት። እኔ ሲመስለኝ ነው፣ እኔ አልሰማውም፣ ግን የመሰለኝ ትንሽ ስለወፈረች ያኛው ሲጠባት አውልቃ ሌላ ቀየረች። ይሄ ነው በቃ፣ ሌላ ምንም ሌላ ተአምር የለውም። የዛሬውም ሌላ ቀለበት ነው ያሰረችው። ስለዚህ በየቀኑ ነው የምትቀይረው። ሰዓቱ እንትኑ የት መጣ ማን አሰረላት እንዴ? እየሰራች እኮ ነው guys። እየሰራ ሰው ጌጣጌጥ አለማድረግ አለመዋብ ለራስ የሆነ ነገር አለማድረግ አይቻልም እኮ። ሰው ከሰራ ገንዘብ ካገኘ የሚያምርበትን ነገር ማድረግ አለበት። የግዴታ ሰው ባል ሲያገባ ብቻ አይደለም ቀለበት የሚያደርገው፣ ፍቅረኛም እያላቸው ብዙዎቻቸው ያደርጋሉ። ግን ደግሞ እንደ ትልቅ የፕሮግራም ተዘጋጅ ብሩክ ቢሆን ያደረገላት ራሱ ፕሮግራም አድርጎ በስነ ስርዓት አያደርግላትም እንዴ? ጊዜው ገና ነው የሚል ነገር ያለ ይመስለኛል ብሩክ ጋርና ብሩክ ለሀይሚ ቀለበት ማድረግ ከፈለገ በፕሮግራም እንጂ ከኛ ደብቀው ቀለበት ያደርጋሉ ብዬ አላስብም። እኔ እንጃ ብቻ እኔ እንጃ አላቅም። እንግዲህ social media ላይ የወጣ ፍቅር በእርግጥ ከባድ ነው። ብዙ ልጆች እየተጣሉ እየተለያዩ ስለሆነ ብዙ ሰዎች social media ካወጣ በኋላ so ምናልባት እሱን መደበቅ ፈልገው ከካሜራ ጀርባ ያደርጋሉ ብላችሁ ታስባላችሁ? እኔ አላስብም። ከኛ ምንም የሚደብቁት ነገር ያለ አይመስለኝም። ቀለበት እንኳን በስነ ስርዓት ቢያደርግላት ብሩኬ ፕሮግራም ተዘጋጅቶ በስነ ስርዓት ለማስታወሻ ቪዲዮ ተቀርጾ ምናምን እንጂ ዝም ብሎ እንዲሁ በድብቅ አይመስለኝም። ሌላ ሰው ነው ምናምን ብላችሁ የምትጠራጠሩ ሰዎች ደግሞ እንዴት እንዴት እንዴት! ይሄ የማይታሰብ ነገር ነው። ሊሆን የማይችል በተአምር መሆን የማይችል ነገር ቢኖር ይሄ ነው። ሌላ ሰው ሊሆን አይችልም። እንደዚህ በፍቅር አይን እያየችው የሌላ ሰው ቀለበት ታስራለች የሚል ሀሳብ አይኖረኝም። እንዲሁ ለጌጥ ነው እያደረገችው ያለ የሚመስለኝ። ብሩክ ማድረግ ቢፈልግ ኑሮ በስነ ስርዓት ፕሮግራም ተዘጋጅቶ ቀለበት አስሮ ምናምን ልክ እንደናብረሽ ሊሆን ይችላል። ግን አሁን ላይ ደግሞ እነሱ እንደዚ አይነት ነገር ማድረግ አይፈልጉም። አንደኛ ሀይሚ እንደምታያት ጩጬ ናት። ህፃን ስትሆኑ ደግሞ በደንብ ህይወትን መማር አለባችሁ። ገና አሁን እነሱ ገና ካሁኑ ቢጀምሩት እንደናብረሽ ቡጭቅርቅርቅ ነው የሚሉት። ቡጭቅርቅ አንዴ ልጅ አንዴ ሁሉም አይቀርብን፣ አንዴ ሰርግ አንዴ ልጅ እያሉ እንደናብረሽ የትም ቡጭቅርቅ ያለ ህይወት እንዲኖራቸው አይፈልጉም። መስመር ያለው ሀይሚም ስራ ኑሯት በስነ ስርዓት፣ ብሩክም እንዲሁ አሪፍ ስራ ኑሯቸው ህይወታቸውን እንዴት መምራት እንዳለባቸው በደንብ ካወቁ በኋላ ከዛ በኋላ ነው የሚመስለኝ እነሱ የሚፈልጉት እንጂ አሁን ላይ ፍቅራቸውን በይፋ ማውጣት፣ ቀለበት ማሰር ምናምን እንደዛ የሚፈልጉ አይመስለኝም። አሁን ላይ መስራት ነው የሚፈልጉት። እና እንግዲህ ሀይሚ ቀለበቱ ለጌጥ ያደረገችው ነው የሚመስለኝ። አንዳንዴ ወንዶች ያስቸግሯቸዋል። መንገድ ላይ ስትሄዱ፣ ሰው ቤት፣ በጣም ብዙ ቦታ ወንዶች ያስቸግሯቸዋል። እና ለዛ ለዛ ነገር ይመስለኛል ሀይሚ ይህን ነገር እየተጠቀመችው ያለችው ብዬ አስባለሁ። እንግዲህ መጨረሻውን የምናይ ይሆናል። እንግዲህ እኛ ማየት ብቻ ነው። ሌላ መቼም የሰው ህይወት ላይ ገብተን ሌላ ባላለሽ ሌላ ፍቅረኛ አለሽ ብለን ግንትር የምንል ሰዎች አይደለም። እኛ ማየት መመልከት፣ የሚሰሩትን ነገር እያየን አስተያየት መስጠት እንጂ ቀለበት ከየታሰረች ቀለበት እንዴት አሰረ ማን አሰረ፣ ይሄ የራሴ የግል ታሪካቸው ነው። So የግል life ኣቸው ላይ ገብተን ደግሞ እኛ ንፈትፍት እናውካ እንጋግር፣ እንፍጭ ማለት የለብንም ብዬ አስባለሁ። መብታቸው ነው ቀለበት ማሰር።